እግር ኳስ ማለት ለእኔ ምን ማለት እንደሆነ ልንገራችሁ። ነገር ግን እሱን የምነግራችሁ አንድ መቼም የማልረሳውን ታሪክ በማስታወስ ነው ሲል ሁዋን ማታ ስለ እግር ኳስ ውበት ለማውራት ይዘጋጃል። ጊዜውን ሁላችሁም ታስታውሱታላችሁ። የ2012 የቻምፒየንስ ሊግ የፍጻሜ ጨዋታ ነው። አሁን ድረስ በ83ኛው ደቂቃ ኳሷ የቶማስ ሙለርን ጭንቅላት ነክታ ፒተር ቼክን አልፋ ስትገባ አይኔ ላይ አለ። ያኔ በጣም ነበር የደነገጥኩት። በስንት መከራ በስንት ተጋድሎ እዚህ እንደደረስን አይኔ ላይ መጣብኝ። አሰልጣኛችን ከጥቂት ወራት በፊት ተባሯል። ባርሳን በ10 ተጫዋች ካምፕ ኑ ላይ ተቋቁመነው፣ ናፖሊን ደግሞ ከኋላ ተነስተን አሸንፈነው ነበር እዚህ ደረጃ ላይ ደረስን። ታዲያ ይሄ ሁሉ ተጋድሎ ለዚሁ ነበር አልኩ። ማታ ይቀጥላል። የሙኒክ ተጫዋቾች ጨፍረው እስኪጨርሱ ፈዝዤ ቆሜ እያለ ድሮግባ ኳሷን ይዞ መጥቶ መሃል ሜዳው ላይ ለማስጀመር ተዘጋጀ። ድሮግባ አንገቱን ደፍቶ አይቼው አላውቅም። ተስፋ ሲቆርጥም ተመልክቼው አላውቅም። ያኔ ግን አንገቱን ደፋ ሲል ማታ ስላሉበት ውጥረት ያስታውሳል። ጠጋም አልኩና ዲዲየር፣ ዙሪያን ተመልከት እንጂ እዚህ እኮ ለመድረስ በጣም ለፍተናል። በቀላሉማ እጅ አንሰጥም። ብቻ አንተ ማመንህን ቀጥል ስለው ፈገግ አለና እሺ ሁዋን እሺ አለኝ በማለት ከአሊያንዝ አሬናው ተአምር በፊት ያለውን moment ገልጾታል። ከዛም ከጥቂት ደቂቃዎች በኋላ ኮርናው ጋር ማታ ኳሷን ሊያሻማ ድሮግባ ደግሞ ሊሻማ ተገናኙ። ከዛም የሆነውን ማናችንም አንረሳው።
Bleak as this. Drogba! They pulled the rabbit out of the hat again.
ድሮግባ ኳሷን ካገባት በኋላ አበደ። እውነትም አልመሰለንም ነበር። ጨዋታውንም ወደ ራሳችን እጅ እንዳስመለስነው ታወቀኝ። ፔናልቲው ላይ እንኳን ጥርጣሬ አልነበረኝም። እንደምናሸንፍ ቀድሜ ያውቅ ነበር። ከዛም በኋላ አሸነፍን። ካሸነፍንም በኋላ ሁላችንም በደስታ ሰክረን ነበር። ነገር ግን ትንሽ መለስ ሲልልኝ ዙሪያዬን አየውና የኳስን ውበት ታዘብኩ። ከቼክ ሪፐብሊክ የመጣ በረኛ፣ ተከላካዮቻችን ከሰርቢያና ከብራዚል፣ አማካዮች ከጋና፣ ናይጄሪያ፣ ፖርቹጋል፣ ስፔንና እንግሊዝ እንዲሁም ብርቅዬውና ድንቁ አጥቂያችን ከኮትዲቯር። ሁላችንም ከተለያየ አካባቢ በተለያየ መንገድ ነው የመጣነው። አንዳንዶች ስደተኛ ነበሩ፣ አንዳንዶች ደግሞ በጦርነት ውስጥ ነው ያደጉት፣ አንዳንዱ ደግሞ በድህነት። ነገር ግን ሁላችንም ለአንድ ዓላማ ተፋልመን አሸንፈናል። ይሄ ነው football። ይሄ ነው ሁላችንን በፍቅር የጣለን ነገር። ለእኔ ከዋንጫዎችም በላይ ቦታ የምሰጠው ለዚሁ ገጽታው ነው ሲል ማታ football ለሱ ምን ማለት እንደሆነ ገልጿል።